ቦታው ራሱ አስተማሪ ነው። በጣም ብዙ ታምራት የተሰራበት ቦታ ነው። እንግዲህ ትልቅ አባት በመካከላችሁ፣ እኒህ አባት እንግዲህ የዚህ ቤተክርስቲያን መስራችና የመንጋው እረኛ፣ እግዚአብሔር ጸጋውን ያበዛላቸው፣ በበረከት የባረካቸው፣ በእሳቸው እግዚአብሔር እያነጋገራቸው ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ፣ መጥምቀ መለኮት ቅዱስ ዮሐንስ፣ እንዲሁም እናታችን ክርስቶስ ሰምራ ከእሳቸው ጋር በራእይም በግልጽም እያነጋገረቻቸው ብዙ ስራ የተሰራበት ቦታ ነው። ብዙ ሰዎች ፈውስ ያገኙበት ቦታ ነው። ከዚህ ጸበሉ ከተጠመቃችሁበት ጀምሮ መኪናው እስከቆመበት ያለው ቦታ መሬቱ ማለት ነው የአባታችን ከእናት ከአባታቸው የወረሱት ቦታ ነው። እኔ ምንም የምፈልገው ነገር የለኝም። እግዚአብሔር ይንገስበት፣ እግዚአብሔር ስም ይጠራበት፣ ህዝቡ እየመጣ ይዳንበት ብለው ሙሉውን ለቤተ ክርስቲያን አስረክበዋል። እግዚአብሔርን አመስግኑላቸው። እንግዲህ ይህ ሁሉ እግዚአብሔር የሚሰራው ስራ፣ ይህ ማህበር ጉዞ ማዘጋጀት ከጀመረ ከአንድ ዓመት በላይ ሆኖታል። ይሄ የምታዩትን ቤተ መቅደስ የክርስቶስ ሰምራ ቤተ መቅደስ ነው። በ5 ወር ነው ያለቀው። እግዚአብሔር የተመሰገነ ይሁን። እዚህ የተቀመጣችሁበት እዚህ ጋር ቁጭ ብላችሁ ወንበር ላይ ቁጭ ብላችሁ እኛም የተቀመጥንበት ከዚህ በታች የአጋዕዝተ ዓለም የሥላሴ መንበር አለ። ቅዱሳን እየገቡ የሚያጥኑት ማለት ነው። እዚህ መንበር ነው ያለንበት እና ውስጡ ባህር ነው። በዚህ ጋር የምታዩት የእናታችን የክርስቶስ ሰምራ ዋሻ አለ። እናታችን ክርስቶስ ሰምራ ከዋሻው ነው የተገኘችው። እንዲሁም ደግሞ እዛ ጋር ዲያቆን ዘሚካኤል እሷን ብድግ አድርገን እዚህ ጋር የምታዩት ደግሞ የመጥምቀ መለኮት የቅዱስ ዮሐንስ የእግሩ ጫማ ነው። ክብር ለመድኃኔዓለም። እዚህ ቦታ ነው። ይህ ስታዩት ይኸው እንግዲህ እያያችሁ ነው። እዚህ ቦታ ተገኝቶ ለአባታችን መጥምቀ መለኮት ቅዱስ ዮሐንስ ተገልጾ አነጋግሯቸው ይሄ የእግሩ ጫማ ነው። ይህ ደግሞ በጣም ብዙ ሰዎች የዳኑበት ቦታ ነው። የሚገርማችሁ ነገር አንድ ቀን እንደዚህ ጉዞ አብራ ከመጣችው መካከል ተጓዥ ልክ የቅዱስ ዮሐንስ የእግር ጫማ ነው ተብሎ ወጥቶ ስታይ እውነት አሁን ይሄ የዮሐንስ ጫማ ነው ወይ ብር ሊሰበስቡበት ነው ሊያጭበረብሩበት ነው ብላ ልክ እዚሁ ቦታ እንዳለች ስትናገር እዚሁ እንደቆመ አንደበቷ ተዘጋ። እዚህ ተነስታ አዲስ አበባ እስከምትሄድ ድረስ አንደበቷ ተዘግቶ በሳምንቱ ተመልሳ ስትመጣ እዚሁ ቦታ ልክ የቅዱስ ዮሐንስ ጫማ ሲወጣ አንደበቷ ተከፈተላት። ቀረብ ብላ አባን እኔ ነኝ የተናገርኩት፣ እንዲህ እንዲህ ያልኩት ራሴ ነኝ። ስለዚህ እኔ ነኝ ይቅርታ፣ እግዚአብሔርን በይቅርታ ጠይቃለሁ፣ እኔ ነኝ የተናገርኩት ብላ አንደበቷ ተከፍቶላት አባጋም መስቀል ተሳልማ እግዚአብሔር ይቅር ይበልሽ ይፍታሽ ብለዋት ተሸኝታለችና ሌላው የቅዱስ ዮሐንስን የእግሩን ጫማ እዚሁ ፎቶ አንስታ አንዲት እህት ውጭ ነው የምትኖረው አሜሪካ ውስጥ፣ ውስጧ ለካ ሌላ ህመም ነበረባት፣ እጢ ነበረባት፣ ካንሰር ተደራርቦባት ልክ ሌሊት በሚያማት ጊዜ ይህንን የዮሐንስን ፎቶውን ማለት ሞባይሏ ላይ ሆዷ ላይ ስትጥለው ማለት ነው። ልክ ስታስቀምጠው አብጦ አደረ ሆዷ። በሲነጋው ማለት ነው ሙሉ ጤነኛ ሆኖ ወጣላት ከሆዷ ያለው ነገር ሁሉ። ይህ ቦታ ቅዱስ ቦታ ነው። በአባታችን ምክንያት እግዚአብሔር እየባረከን ያለበት ቦታ ነው። ይሄ የክርስቶስ ሰምራ ቤተ መቅደስ እንደምታዩት ባህር ላይ ነው ያለው። ላይ ደግሞ ስትወጡ የአባታችን የአቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን አለ። ያላያችሁት ሄዳችሁ እንድታዩት ስትሄዱም እንድትሳለሙ። በጀርባ ደግሞ የክርስቶስ ሰምራን ባህር አባታችን እያሰሩት ነው። ክብር ምስጋና ለመድኃኔዓለም ይሁንልን። ሐውልቱ ቆሟል። እንግዲህ ሐውልቱ ቆሟል። የክርስቶስ ሰምራ ሐውልት ባህሩን እንግዲህ እየተሰራ ነው። ክርስቶስ ሰምራ ራሷ ለአባታችን ባህር ስራልኝ፣ አሳ ይዘህ መጥተህ አስገባልኝ። እኔ ብዙ ዘመናት በጣና ደሴት ላይ በሐይቁ ውስጥ የኖርኩት ከአሳ ጋር ነው። ስለዚህ እኔም ይህን ቦታ ደግሞ ዳግማዊ ጣና ብለህ ሰይመው ብላ ይኸው እንደምታዩት ጣና ክርስቶስ ሰምራ ዳግማዊ ተብሏል። ክብር ለእግዚአብሔር ይሁንልን። ይሄ የምታዩት ይሄ የቆምንበት የመጥምቀ መለኮት ቅዱስ ዮሐንስ ቤተ መቅደስ ነው። ይሄኛው የክርስቶስ ሰምራ ቤተ መቅደስ ነው። ከላይ የአቡነ ገብረ መንፈስ ቅዱስ ቤተ መቅደስ ነው። ያኛው ቤተ መቅደስ ደግሞ ነሐሴ 6 ተጀምሮ በአንድ ወር ውስጥ ነው ያለቀው። ማን ይሰራል ቤተ? እግዚአብሔር የተመሰገነ ይሁን። ራሱ እግዚአብሔር ክርስቶስ ሰምራም ራሷ ለአባታችን ካርታና ፕላኑን የምታስረክባቸው ራሷ ነው። እንደዚህ በእንደዚህ አይነት አድርገህ ቤቴን ስራ፣ በእንደዚህ በእንደዚህ አይነት አድርጋችሁ ስሩልኝ ብላ ራሷ እዚህ የምታዩት እንግዲህ አሁን የተጠመቃችሁበት ጸበል እዚህ ጋር 18 ጸበል ፈለቀ፣ ከላይ 44 ጸበል ፈለቀ። በአንድ ላይ ተገናኝቶ ባለ 64ቱን ጸበል ተጠምቃችኋል። ክብር ለእግዚአብሔር። በጣም እንግዲህ እኒህን አባት ልናግዛቸው ከጎናቸው ቁመን ብዙ ስራ መስራት ያስፈልጋል። ያስፈልጋል። ይህ ሁሉ አጥር የታጠረው እንደዚህ የካህናት ቤቶች፣ ቤተ መቅደሱ በሙሉ የምታዩት ነገር ሁሉ ይህ ማህበር ጉዞ ከጀመረ በኋላ ነው ይህ ሁሉ ስራ የሰራው። በፊት የነበረው ይሄ ቤተ ክርስቲያንና አዳራሹ ብቻ ነው። እንግዲህ የካህናት ደሞዝ እንኳን አባታችን የሚከፍሉት አዲስ አበባ ውስጥ ካከራዩት ቤት ያችን እያመጡ ለካህናቱ የሚቀድሱ የሚያወድሱ ሲከፍሉ ነው የኖሩ። አሁን ግን እግዚአብሔር የተመሰገነ ይሁንልን። የቦታውም ጸጋ የእሳቸውን በረከት እያደረ እንግዲህ በብዙ ፈተና የሚኖሩ አባት ናቸው። ሽጉጥ ይተኮስባቸዋል፣ ድንጋይ ይወረወርባቸዋል። በብዙ ፈተና ግን እግዚአብሔር ሰው ይህን ሁሉ ቢያደርግ ማን አለ ከመካከል? መንፈስ ቅዱስ ከእሳቸው ጋር ስላለ ምንም የሆኑት ነገር የለም። ክብር ለመድኃኒዓለም ይሁን። እንኳንስ በዚህ ሰዓት 14 ሄክታር መሬት ለቤተ ክርስቲያን መስጠት ይቅርና እናትና አባት እንኳን እናት እንኳን ሙታ እህትና እህት በቁም ሳጥን የሚጣላ ዘመን የደረስ ማለት ገና ቀብረው ሰልስት ሳይወጡ ቁም ሳጥኑን ለመከፋፈል ልብሱን ለመከፋፈል በጣም ሲጣሉ ሲጋደሉ እናያለን። አባታችን ግን እኔ አልፈልግም፣ ወርቅም አልፈልግም፣ ይብላኝም አልልም፣ ልብላም ልጠጣም አልልም። እግዚአብሔር ይመስገንበት። ቦታውን ከድሮ ጀምሮ እግዚአብሔር ራሱ ሲያስጠብቃቸው የነበረበትን ቦታ ይኸው ቅዱሳት እየመጡ የሚጎበኙ ትልቅ በረከት ነው። ተረገጣችሁት ሁሉ ጸጋ አግኝታችሁበታል። እግዚአብሔር አምላክ ስሙ የተመሰገነ ይሁን። የእሳቸው በረከት በእናንተ ላይ ይደር። የእሳቸው ጸጋ በእናንተ ላይ ይደር። እንግዲህ የምንላችሁ ፈልጌ ነው። በጣም ብዙ ስራ ይጠበቃል። እኛ ደስ የሚለን ነገር በየሳምንቱ ስንመጣ አባ አዲስ ነገር ይዘው ነው የሚጠብቁ። ትናንትናም እዚህ ነው የዋልነው። ትናንትና ቅዳሜ ሌላ ህዝብ ዘን መተን እዚሁ ለን ነው ያድነው። ዛሬም መተን አልተመልሰን። እንግዲህ አባታችንን ስለ ገዳሙ ስለምኑ ይህን ነገር ካልን እሳቸው ደግሞ አሁን ድካምም ደክሟቸዋል። የቤት አገልግሎት ነው። ትናንትም እዚሁ ቤተክርስቲያን ላይ የሚያገለግላቸውን ዲያቆን ትናንትና ድረዋል። አሁን ድካም ላይ ነው ያሉት። ትናንትም አገልግሎት፣ ዛሬም አገልግሎት፣ በቀደም ሚካኤል ስለነበረ የሶስት ቀን አገልግሎት ስላለባቸው ቀረብ እያላችሁ ከጊዜያችንም አንጻር እያናገራችሁ ስለምትሄዱ እግዚአብሔር አምላካችን ከሁላችን ጋር ይሁንልን። ትልቅ የበረከት ቦታ ነው። ትልቅ የፈውስ ቦታ ነው። በጣም ብዙ ሰዎች ዕውር አበርቶበታል፣ ጎባጣ ቀንቶበታል፣ ካንሰር፣ ሌላው ቀርቶ ቫይረስ እንኳን ሳይቀር እዚህ ቦታ የዳነበት ቦታ ነው። ክብርና ምስጋና ለመድኃኒዓለም ይሁን። ይህንን ልናመሰግን እንግዲህ አንድ ሰው አይፈርድም፣ አንድ እንጨት ምን አይልም አይነድም ይባላል አይደል? እኒህ አባት እዚህ ቦታ ላይ አንድ ብቻቸውን ነው ያሉት። ከጎናቸው እኛና እናንተ ነው ያለነው። ሌላ ማን አለ? ማንም የለም አይደል? እግዚአብሔርማ ሁሉን ነገር ማድረግ የሚችል እግዚአብሔር ነው። እግዚአብሔር ወርዶ ቤተ መቅደሱን ምን አይልልም አይሰራል ማለት የምንሰራው እኛ ነን አይደል? በማቴሪያል በገንዘብ በምን በምን። ስለዚህ በጣም ብዙ የሚጠበቅ ስራ አለ። ከኋላ ባህሩ እየተሰራ ነው። የክርስቶስ ሰምራ ባህር እየተሰራ ነው። የትልቅ የበረከት ቦታ ስለሆነ እጃችሁን እስኪ አንድ እጃችሁን ከፍ አድርጉላችሁ፣ ከፍ አድርጋችሁ አሳዩ። አንድ እጃችሁ ማለት ነው።